በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ፣ ሁለተኛው ገንዘብ ጌታ ሆኖብናል።
በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁን። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ? እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ፣ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የቤተ ሥላሴ ሚዲያ ተከታታዮች፣ በዛሬው ዕለት እንግዲህ አንድ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትሆኑ እየጠየቅኩኝ፣ በዛሬው ዕለት እንግዲህ የምንመለከተው በዚሁ በአዲስ አበባ ሀገረ ስብከት ስር ያለ አንድ ጉዳይ እንመለከታለን። ይህም ጉዳይ እንግዲህ በተለያዩ ማህበራዊ ሚዲያዎች ሲሰራጭ፣ በተለይ ዋዜማ ሬዲዮ የአዲስ አበባ ሀገረ ስብከት ከ300 ሺህ እስከ 1 ሚሊዮን ድረስ ጉቦ እየጠየቀ ነው የሚል አንድ መረጃ አጋርታን ነበር። ከዛ መረጃ በኋላ የተለያዩ አካላቶች የየራሳቸውን ሀሳብ እየሰጡ ይገኛሉ። እነዚህን ሀሳቦች መነሻ በማድረግ የተለያዩ ውይይቶችን፣ የተለያዩ ቪዲዮዎችን እንመለከታለን። በተለይ ደግሞ ነሐሴ 16 የተከበረውን የእናታችን የቅድስት ድንግል ማርያም የትንሣኤ በዓል ላይ በእንጦንጦ አመረኖ ቅድስት ኪዳነ ምሕረት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንግዲህ ሙስና ካለ ማስረጃ አምጡልኝ፣ ይህንን ማስረጃ ካመጣችሁ ምን እንደማደርግ እኔ ያውቃለሁ ሲሉ በአደባባይ ተናግረዋል። ይህንንም ተከትለው ደግሞ ብፁዕ አቡነ ሄኖክም አንድ የሀገረ ስብከቱ ሊቀ ጳጳስ የተናገሩት ንግግር አለ። እነዚህን ንግግሮች መነሻ በማድረግ የተለያዩ ውይይቶችን እናደርጋለን። አሁንም እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። ለእናንተ ምንም ጥቅም የሌላት ለእኔ ግን ትልቅ ጥቅምና ከፍተኛ ዋጋ የምታሰጠኝን የ like ምልክቷን እየተጫናችሁ ይህንን ቪዲዮ like እንድታደርጉ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ እንድታበረታቱኝ ስል በፍጹም ወንድማዊ ፍቅር ጠይቃችኋለሁ። ከዛ በፊት አንዳንድ በተለይ ከዚህ ከቲክቶኩ platform ያገኘሁትን አንዳንድ የሚያስተምሩ ሊመክሩን የሚችሉ ቪዲዮዎችን አቀርብላችኋለሁ። ከዛ በኋላ ወደ ጉዳያችን እንገባለን። በቅድሚያ ወደ ቪዲዮ።
የሰው ቋንቋው አንድ ነው። የኢትዮጵያ ሕዝብ ቋንቋው አንድነት ነው አይደል? አብሮ መኖር ነው እኔ የማውቀው፣ አብሮ መብላት ነው። አሁን በቃ እኮ ቋንቋ እንደ ቋንቋው ምን ቸገረህ? ገነት ያገባህ። በቻልከው ቋንቋ ተጠቀም፣ ሰው ጋር ኑር፣ ሰርተህ ብላ። እንዴ ቋንቋ የሌለው አለ እንዴ? ውሻውም ቋንቋ አለው፣ ቀበሮ አለ፣ ሚያው ሲል ድመቱ ቋንቋ አለው። ይህም የተፈጥሮ ነገር እኮ ነው። የሰው ቋንቋው ሰው መሆን ነው። የሰው ቋንቋው እንደ ሰው መኖር ነው። ለሰው መራራት ነው። ለተራበ እኔ ስበላ አብረን እንብላ የምናውቀው ይሄ ነው። ኢትዮጵያን አብሮ ብቻቸውን አይበሉም እኮ። እንጀራ ሲቆ እና እባክህ። አዎ እንዴ ይህን ማን ወሰደብን? እንደው ማን ወሰደው አለ። ማርያም መግደላዊት እኮ ነው የተማረችውን ረስታ ሌባ ወሰደው እያለች። የተማሩት አይረሳ። አዎ ይሄ አባቶቻችን ታሪክ ነው። ትምህርት ማለት እነዚህ የቀድሙ መኳንንቶች የጃንሆይማ ምኑ ይነገራል በእውነቱ። እና ያ ግፍ ነው፣ ያ ግፍ። አሁን ጃንሆይ በኢትዮጵያ ጃንሆይ እንደው መቃብር ያጣሉ እንደው ስታስቡት ይህን ሁሉ የድሃ ልጅ እንዲህ ያደረጉ ሰው ታሪክ እንደው መቃብር ያጣሉ። እንደ ውሻ ቡችላ ወስዶ አንድ እንትን ጥሎ ዛሬ ያን ያደረጉት የሉም። ይኸው ደስ የሚለው ይሄን ክፉ ነገር እንደ በማብቂያ እየሳቸውማ ገና ይነሳል እኮ። ደጋጉ ሰው ሁሉ ያከብራል። አባት አይጣላም። በእውነት እኒህ ጃማይካዎቹ ጊዜ ስለሌለ እንጂ እዚያ ስናሰብ አልሞቱም ይላሉ። ኧረ ተው ሞቷል ሰው ናቸው እንልና የለም አልሞቱም ይሉናል። አለ አንዳንዶቹ ይሰሙናል፣ አንዳንዶች ደግሞ ጃንሆይ አልሞተም አረጓል ይላሉ። ያላቸው የእነሱም ስህተት ነው። እንዲህ በዲግሪ ይመረቁና እዚያ ኒውዮርክ ነው ቅድም ዳንኤል እንዳለው እዚያ ተምረው ሲመጡ ይሄ ጠጉራቸውን አሳድገው እዚያ መስሪያ ቤት ማስታወቂያ ሲያወጣ ለመቀጠር እንትን ይላል፣ ይተዋቸዋል። በዲግሪ ተመርቀው ዶክተር ሆኖ ኋላ ቀስ እያረግን እንትናልና ቢቸግረን እኔና ሌሎች የስራ ባልደረቦች ቀስ እያረግን እየቆረጥ እያስተካከል ጥሩ ሰው አስመሰል ናቸው። ወዲያ ወደ application ሲሞሉ በበነጋው ስራ እየያዙ ያንን ይሄ ኮልኮሎውን ወዲያ ጥለን ማለት ነው።
እሺ ተመልሰናል። እንግዲህ መልእክቶቹን እንዳዳመጣቻቸው ተስፋ አደርጋለሁ። ቤተክርስቲያናችን እንግዲህ የተለያየ ስርዓት አላት። እነዚህን ስርዓቶች ግን ስናውቃቸው ምን ያህል እንደሚያስደስቱና ምን ያህል ለነፍሳችንም ለስጋችንም ጥቅም እንደሚሰጡ ነው። እግዚአብሔር አምላክ ለመምህሮቻችን ቃሎት ያሰማልን። እንግዲህ ወደ ያዝነው መርሃ ግብር ስንመለስ እስቲ ከዛ በፊት አንድ ቪዲዮ ላሳያችሁ።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
እንግዲህ ዋዜማ ሬዲዮ እንደገለጸችው አዲስ አበባ ሀገረ ስብከት እንግዲህ ከ300 ሺህ እስከ 1 ሚሊዮን ድረስ የሚደርስ እጅ መንሻ እየተቀበሉ ነው ካህናት የተለያዩ አገልግሎቶች አገልጋይ የሚቀጠሩት የሚል ነገር አንስታለች። እንግዲህ አዲስ አበባ ሀገረ ስብከት መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ52 በላይ አህጉረ ስብከቶች አሏት። ከዚህም መካከል አንዱና አንጋፋው ደግሞ የአዲስ አበባ ሀገረ ስብከት ነው። ይህም የአዲስ አበባ ሀገረ ስብከት የሚገኘው በዚሁ ባለንበት አዲስ አበባ በመዲናችን የሚገኝ ሀገረ ስብከት ነው። በርካታ አጥቢያዎችን በውስጡ ይዟል። በእነዚህ አጥቢያዎችም ደግሞ በርካታ ሰራተኞችን በውስጡ ይዘው ብዙ ሰራተኞች እያገለገሉ አገልግሎት እያገኙ ህይወታቸውን ደግሞ የሚኖሩበትም ደሞዝ ይገኛል ማለት ነው። ይሄ እንግዲህ እንደ ቤተክርስቲያናችን ሃይራርኪ ቅጥር የሚፈጸመው ከሀገረ ስብከቱ ሲሆን ይሄ የሀገረ ስብከት ቅጥር ሲፈጽም ግን ከፍተኛ ገንዘብ እየጠየቀ ከፍተኛ ሙስና አለ። ይሄ ሙስና እየተንሰራፋ ነው። ሰው ካህናቱ ምንም የለውም፣ ተበድሮም ሆነ የተለያየ ነገር አምጥቶ ነው የሚጠይቀው። ይሄም ደግሞ ከፍተኛ ገንዘብ ነው እየተጠየቀ ያለው እና እነዚህን ከተለያዩ ምንጮች አግኝቻለሁ ብላ ዋዜማ ሬዲዮ አጋርታን ነበር ይህንን መረጃ። ብዙዎችም ይህንን መረጃ እየተቀባበሉ አንዳንዶቹ መረጃ ካለ ይምጣ፣ ሌሎቹ ደግሞ በተለያየ ማህበራዊ ሚዲያ የራሳቸውን ሀሳብ እየገለጹ እንደነበረ ሁላችንም ያየነው ነው። በሀገረ ስብከቱ አዎ ከፍተኛ ሙሰኝነት አለ፣ ገንዘብ እየተጠየቀ ነው፣ ያለ ገንዘብ ምንም አይደረግም የሚሉ አካላቶች አሉ። ሌሎች ደግሞ አይ ይሄ ልክ አይደለም፣ መረጃ ካለ ይምጣ፣ ቤተክርስቲያኒቷን ስሟን ለማጥፋት ሆነ ተብሎ ነው የሚሉ ሀሳቦች በሰፊው ሲሰራጩ ነበር። እንግዲህ ይሄ መረጃ ያው ደርሶ ደርሶ ብፁዕ ጠቅላይ ስራ አስኪያጁ ጋር ደርሷል። ብፁዕነታቸውም ይሄንን መረጃ እንደሰሙት በስሚ ስሚ እንደሰሙት ነገሩ ግን እውነት ከሆነ ከራሴ ጀምሮ እስከታችኛው ድረስ እርምጃ እንደምወስድ ቃል እገባላችኋለሁ። ነገሩ ግን እውነት ካልሆነ ደግሞ ሌላ የምንተዛዘብበት የምንጠያየቅበት አለ ሲሉ በአንድ መድረክ ተደምጧል። እስቲ የብፁዕ አባታችንን ሰምተን እንመለስ።
ቤተክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁን። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይህን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቶ አልሰማሁትም፣ ወሬው ነው የደረሰ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያ እጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለው አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁም።
እንግዲህ ብፁዕ ሊቀ ጳጳሱን እንደሰማችሁ ነው። ብፁዕነታቸው እንግዲህ በሰፊው ሀሳባቸውን ገልጿል። የቤተ ክርስቲያንን ክብር አይመጥንም፣ የቤተ ክርስቲያንን ገጽታ የሚያጠፋ ነው። እንዲህ አይነት ነገር ካለ አባቶቻችን ለካ በገንዘብ ነው የሚሰሩት፣ በገንዘብ ነው ሁሉንም ነገር የሚያደርጉት ብሎ ልጆቻችን እኛ ላይ እምነት ያጣሉ፣ የቤተ ክርስቲያኒቷም ገጽታ ይጠፋል ይጠፋል። ስለዚህ ይሄ ነገር እውነት ሆኖ ከሆነ እነዚህን አካላቶች እኔ ራሴ አግኝቼ በአደባባይ ምንሸልማቸው ይሆናል፣ አለበለዚያ ግን ምንወቃቀስ ይሆናል የሚሉ ነገሮች ነው። እንግዲህ ብፁዕነታቸው ይህንን ከተናገሩ በኋላ አንዳንድ አካላቶች እንግዲህ በተለያዩ ማህበራዊ ሚዲያ እውነት ብፁዕ አቡነ አብርሃም ይህንን ሙሰኝነት ሳያውቁ ቀርተው ነው ወይ? የለም ወይ? ሀገረ ስብከት ውስጥ ሙሰኝነት የለም ወይ? ጠቅላይ ቤተ ክህነት ውስጥ ሙሰኝነት የለም ወይ? ብፁዕነታቸው ይህንን አያውቁም ወይ? ከሳቸው የተሸሸገ ነው ወይ የሚሉ ሀሳቦችን ብዙዎች ሰጥቷል። ሌሎቹ ደግሞ የብፁዕነታቸውን ነገር አክብረው ልክ ናቸው፣ መረጃ ያለው አካል ብፁዕ አባታችን ጋር በቅርበት መገኘት ስለሚችሉና ይሄም ደግሞ ሴንሲቲቭ የሆነ ጉዳይ ስለሆነ ማንም አካል ሄዶ ወደዚህ ወደ ብፁዕነታቸው ይህን መረጃ ቢያቀርብ ብፁዕነታቸው እርምጃ ይወስዳሉ። የቤተ ክርስቲያናችን ቆራጥ አባት ናቸው። ብዙ ነገር ሲታገሉ አይተናልና እንዲህ አይነት ነገሩንም ይቀርፋሉ ተብሎ ስለሚጠበቅ እባካችሁ መረጃ ያላችሁ ለቤተ ክርስቲያኒቷ ክብር፣ ነገ ቤተ ክርስቲያኒቷ ምን እንደሚገጥማት ስለማይታወቅ ይህንን ነገር ወደ ብፁዕ አባታችን ይዛችሁ ሂዱ እያሉ ብዙዎቹ በተለይ በቲክቶኩ መንደር በፌስቡኩ ተማጽኖ እያደረጉ ይገኛሉ። አንዳንዶቹ ደግሞ ብፁዕነታቸው ነገሩን ያውቃሉ፣ ሆነ ብለው ነው በዚህ መድረክ የተናገሩት የሚሉ አካላቶች አሉ። እንግዲህ ሀገረ ስብከቱ የራሱ የሆነ መሪ አለው፣ የራሱ የሆነ አስተዳደር አለው። እንግዲህ እንደምናውቀው ብፁዕ አቡነ ሄኖክ ሊቀ ጳጳስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው የበላይ አካል ናቸው። ከስር ደግሞ ብዙ ሰራተኞች እንደየክፍለ ኃላፊነታቸው አሉ። ብፁዕነታቸው እንግዲህ አንድ ቃልም ተናግረዋል። በዚህ በአዲስ አበባ ሀገረ ስብከት ባሉ ክፍለ ከተማዎች መካከል አንዱ የንፋስ ስልክ ክፍለ ከተማ የዓመቱን ሪፖርት አቅርቧል። የዓመቱ መልካም ስራ የሰሩ አካላቶችን ሽልማት ሲያደርግ ብፁዕነታቸው በዚህ መድረክ ተገኝተው ነበር። በዚህ መድረክም ብፁዕነታቸው በጣም ከፍተኛ የሆኑ ቃላቶችን ሲናገሩ ሲገስጹም ነበር። እንግዲህ ብፁዕነታቸው ከተናገሩት እጅግ ያስደሰተኝ ነገር ሽልማት መሸለም ያለባቸው ካህናቶች ናቸው። በየዕለቱ ቅዳሴ የሚቀድሱ፣ በየዕለቱ ሰዓታት የሚቆሙ፣ በየዕለቱ ፍትሐት የሚፈቱ፣ በየዕለቱ ክርስትና የሚያነሱ፣ በየዕለቱ ማህሌት የሚቆሙ ካህናቶች ናቸው ምስጋና የሚገባቸው። ይሄ ምስጋና እነሱን ያማከለ መሆን አለበት። ምክንያቱም ቤተ ክርስቲያን የቆመችው እነዚህ አካላቶች ስላሉ ነው። የቤተ ክርስቲያን አገልግሎት የሚሰጠው በእነዚህ ካህናቶች ነው። እኛማ መሪዎች ነን። እኛ መሪዎች ነን፣ ከላይ ነው የተቀመጥነው። ቤተ ክርስቲያኒቷ ግን ዘወትር አገልግሎቷ እንዳይቋረጡ የሚያደርጉ ካህናት አባቶቻችን ናቸው። የካህናት አባቶቻችን ድካም እንደዚህ የሚባል ድካም አይደለም። ስለዚህ ይሄ ምስጋና መደረግ ያለበት፣ በየቦታው መለመድ ያለበት ካህናት አባቶቻችን መመስገን አለባቸው። እንደ ሻማ እየቀለጡ ሌሊት ከአውሬው ጋራ በዱሩ መከራ እያዩ ነው አገልግሎት እያደረጉ ያሉት። በረከትም ቢያገኙ ለነፍሳቸውም ከፋዩ ፈጣሪ ባለቤቱ ራሱ እግዚአብሔርም ቢሆን እኛ ግን በምድር ማመስገን አለብን። ስለዚህ ይህ ነገር መለመድ አለበት ብሎ በጣም ብዙዎች ካህናት አባቶች ውስጥ ልብ የገባ ብፁዕነታቸውን እንግዲህ በዚህ ነው የደጎች አባት ናቸው፣ ሩሩ ናቸው፣ ቸር ናቸው እየተባለ በሰፊው ብዙ ካህናቶች ሲናገሩ ይሰማል። ስለ ካህናቱ በደንብ ሲናገሩ ነበር። ከዛ ግን መለስ ብሎ ብፁዕ አቡነ አብርሃም እንዳልኳችሁ ሙሰኝነት ካለ መረጃ ይምጣ ሲሉ ነበር። ብፁዕ አቡነ ሄኖክ ግን አንድ ቃል ተናግሯል። በተለይ በሙሰኝነቱ ሀገረ ስብከቱ ምን አይነት ስም እንዳለው፣ ምን አይነት ተግባርም እየተደረገ እንዳሉ ተናግረዋል። እስቲ ተከታትለን እንመለስ።
አገልጋዮች መንፈሳዊ ምንድነው ኃላፊነታችንን ዘንግተናል። እውነት ለመናገር ፈሪሃ እግዚአብሔር ጠፍተዋል። ፈሪሃ እግዚአብሔር ቀዝቅዟል። እንደገና ለባልንጀራዬ ለወንድሜ እሱ ይቅደም፣ ለኔ የኔ ለሱ ይሁን የሚለውም ነገር ጠፍቷል። በጣም ራስ ወዳድነት፣ ስግብግብነት በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ፣ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት፣ የቀዘቀዘበት፣ ራስ ወዳድነት የነገሰበት፣ ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው፣ አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የምሰማው ይሄን ነው። ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ። እና ይሄ ወደ ልቦናችን ብንመለስ፣ ፈሪሃ እግዚአብሔር ቢኖረን፣ ለራሳችን ነው መቼም ጨው ለራስ ብለህ ጣፍጥ ነው፣ እምቢ ካልክ ድንጋይ ሆነ ትረገጣለህ ነው። እና ስለዚህ ለራሳችን ስንል ወደ ልባችን እንመለስ። መንፈሳዊ ዝንባሌያችን በጣም የደከመ ስለሆነ መንፈሳዊ መነቃቃታችን ሊመለስ ይገባል።
እንግዲህ የብፁዕ አባታችንን ንግግር እንደሰማችሁት ነው። በተለይ አሁን ተጨካክነዋል፣ እርስ በርሳችን ተጨካክናል። ወንድም ለወንድሙ ጠላት ሆኗል። ከኔ ይልቅ ለወንድሜ የሚባልበት ነገር ቀርቷል። በቀደመ ዘመን በአባቶቻችን ዘመን ከኔ ይልቅ ግን ወንድሜ ያገኝ እሱ ይሻላል፣ እኔ በረታለሁ እየተባለ በትህትና እንኖር ነበር። ከዚህ ትህትና ወጥተናል። ወንድም ወንድማችንን ማስቀየም ነው እንጂ መረዳዳቱን ትተናል። እርስ በርስ እየተጨካከንን ነው። በሀገረ ስብከቱ ከፍተኛ የሆነ ስም ማጥፋት አለ። ይሄም ደግሞ ትክክል ነው። እኛ የምንሰራው ስራ ልክ አይደለም፣ ልክ እየተሰራ አይደለም። ሙሰኝነት አለ። እርስ በርስ አንተጋገዝም። በትክክልና በጥሩ ጎዳና ስራዎችን እየሰራን አይደለም። እባካችን ወደ ልባችን እንመለስ። የቀደመ የአባቶቻችንን ፍቅር አይተን ወደ ልባችን መመለስ አለብን። በጎ ስራን መስራት አለብን። መልካም የሆኑ ስራዎችን መስራት አለብን። ይህንን ካልሰራን ቤተ ክርስቲያኒቷ አደጋ ውስጥ ነው ያለችው። እየተደረገ ያለውን ነገር እሰማለሁ፣ እየሆነ ያለውን ነገር እናንተም የምታውቁት ነው። ስለዚህ ከዚህ ድርጊት ልንቆጠብ ይገባል። አካሄዳችንን ልናስተካክል ይገባል። እየሄድንበት ያለው መንገድ ልክ አይደለም ብሎ በመረረ ንግግር በሚመስል ነገር ብፁዕነታቸው መመሪያ አዘል ነገር ሲያስተላልፉ ነበር ማለት ነው። ስለዚህ የብፁዕነታቸው ንግግር ትክክል ነው። እውነት ብፁዕ አባታችን እንዳሉት ሙሰኝነት ካለ፣ እውነት ብፁዕ አባታችን እንዳሉት እርስ በርስ ማንተጋገዝ፣ እኔ ለእኔ ካልተባበል ምንድን ነው የእኛ መንፈሳዊነት? ዓለማውያንን እኮ እናስተምራለን። ወንድም ከወንድሙ እንዲዋደድ፣ እንዲፋቀር፣ እርስ በርስ እንዲተጋገዝ ካህናት አባቶች፣ የሀገረ ስብከቱ ሰባኪያን አሉ። የተለያየ ትምህርት የሚያስተምሩ፣ በተለያየ መድረክ መልእክት የሚያስተላልፉ አሉ። እነሱ የሚያስተላልፉትን ቃል ራሳቸው ካልኖሩት ምንድን ነው ዋጋው? ታዲያ እኛስ ከየት ነው መማር ያለብን? ምዕመናኑስ ምን መማር አለበት? ለቤተ ክርስቲያናችን እንዴት ነው ቀናኢ ሆነን ልንቀጥል የምንችለው? ስለዚህ ይሄ ነገር እውነት ካለ በየሀገራችን እየመጣ ያለው ፍዳ መከራ በእኛ በካህናቶች ነው ይሄ ነገር የሚሆነው የሚሉ ብዙ ካህናት አባቶቻችን አሉ። ስለዚህ ምንጠይቃችሁ እባካችሁ እንዲህ አይነት ነገር ካለ እንመለስ፣ ይቅር እንባባል፣ እርስ በርስ እንተባበር፣ እንተጋገዝ፣ መንፈሳዊነታችንን እየኖርን እናሳይ። በስብከት ብቻ ሳይሆን ኑሯችንም መንፈሳዊ መምሰል እንዳለበት ለማስተላለፍ እወዳለሁ። እናንተም ደግሞ በቅንነት ሀሳብ አስተያየታችሁን ስጡ። ይህንን ቪዲዮ like በማድረግ እንደጀመራችሁ ተስፋ አረጋለሁ። እስከዚህ ደርሳችሁ ደግሞ like ያላደረጋችሁ like አድርጉ። ቤቱን subscribe ያላደረጋችሁ subscribe አድርጉ። የተለያዩ መረጃዎችን እያመጣን እርስ በርስ በጨዋነት በመንፈሳዊነት የምንነጋገርበት፣ ምክክሮችን የምንወስድበት፣ ሀሳቦችን የምናገኝበት፣ የተለያዩ ደግሞ የቤተ ክርስቲያናችን አገልግሎቶች የሚተላለፉበት፣ ያሬዳዊ ወረቦችን የምናስተላልፍበት ገጽ ስለሆነ subscribe አድርጉ። ወደፊት ደግሞ የምንሰራቸው በጎ ስራዎች በቅንነት በታማኝነት የምንሰራቸው በጎ ስራዎች አሉ። በጋራ እነዚህን አብረን እንሰራለን። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ ከልብ አመሰግናለሁ። ቤቱን subscribe ያላደረጋችሁ አሁኑኑ subscribe፣ like ያላደረጋችሁ ደግሞ like እንድታደርጉ በድጋሚ ጠይቃለሁ። በሌላ ጊዜ እስክንገናኝ ቸር እንሰንብት።